አገር መምራት ቀላል እንዳልሆነ እናውቃለን። እየተሻለው ልምድ እየቀሰመ አገሪቱን፣ ህዝቡን ወደፊት ማራመድ ሲገባው ነገር እለት ወደኋላ እየተመለሰ የኋሊት እየሄደ አገሪቱን መምራት ከማይችልበት ደረጃ ላይ ደርሷል። እኔ ትንሽ የማተኩርበት ስለ መሬት ባለቤትነት፣ መሬትን በአግባቡ ስለመጠቀም፣ ስለ አምራቹ ጤንነትና ስለ ግብዓቶች ነው። ነገረው የገዢው ፓርቲ የፖሊሲ ሰነድ እንደሚገልጸውም መሬት የህዝብና የመንግስት ነው ይላል። ነገር ግን ዛሬ በእውነት መሬት የህዝብ ነው? የመንግስት ነው? የሁለቱም ነው? በእኛ ግምት መሬት ዛሬ የማንም አይደለም። መሬት የገዢው ፓርቲ ባለስልጣኖች የግል ንብረት ነው። እንደፈለገ የሚሸጡት፣ የሚለውጡት፣ ጓደኛ የሚያፈሩበት፣ በዘመድ አዝማድ የሚያከፋፍሉት፣ ለወገን እያሉ ለነሱ ፓርቲ አባላት መመልመያ የሚጠቀሙበት ማማለያ ነው መሬት። መሬት የተማረውን ሳይቀር ምሁሩን ሳይቀር ማሳወሪያ ሆኗል። ዛሬ በአብዛኛው ምሁሩን አንዳንድ ቦታ ላይ በምንመለከትበት ጊዜ ስለ ፍትህ፣ ስለ መብት፣ ስለ እኩልነት የማያወራበት ጊዜ ደርሷል። ምክንያቱም ይሄ ማሳወሪያ ነው። ዛሬ በየከተማው በአዲስ አበባ ዙሪያና በሌሎችም ከተሞች አካባቢ በብዛት መሬት እየተሰጣቸው አፋቸው ተሸብቧል። ስለዚህ አፍ መሸበቢያ ነው መሬት ዛሬ። መሬት ለፖለቲካ ፍጆታ ሲባል ውጭ የሚኖረውን ኢትዮጵያዊ ወደ ሀገር ውስጥ የመሳቢያ ማግኔት ሆኗል። ደግሞ ዲያስፖራ እየተባለ በአንድ ወቅት ግር ብለው መጥተው እዚህ ወገኖቻችን ስንት ዜጎች ሜዳ ላይ ወድቀው እያሉ፣ አንዲት ስንዝር መሬት የሌላቸው ወገኖች እያሉ፣ ነገር ግን በውጪ ቢያንስ ቤት ውስጥ የሚኖሩ ሰዎች መጥተው መሬት ተቀራምተው ሸጠውት ሄደዋል። ስለዚህ ማግኔት ነው የምንለው ለዚህ ነው። መሬት ዛሬ ጥቂቶች በብርሃን ፍጥነት ተዝቆ ወደማያልቅ ሀብት የተመነጠቁበት መንኮራኩር ነው። ብንመለከት አንዳንዶቹን ሀብታሞች አንዳንዶቹን ብንጠይቃቸው እንደውም በህዝቡ ዘንድ ታሪኬ ባጭሩ እየተባሉ የሚጠሩ አሉ። እንዴት ነው ይሄ ሀብት ከየት መጣ፣ እንዴት አገኛችሁ ተብለው ቢጠየቁ እንደዚህ አድርጌ፣ እንደዚህ ለፍቼ፣ እንደዚህ አድርጌ አመጣሁ ማለት እንኳን የማይችሉ፣ እንዴት እንዳፈሩት ገንዘቡን ራሱ እንዴት እንዳፈሩት የማያውቁ። ስለዚህ መሬት እንደዚህ ነው ዛሬ። መሬት የማንም አይደለም። ይህንን ሁኔታ ለማስተካከል ነው እኛ ጥረት እናደርጋለን። በዜጎች መካከል በእኩልነት የሚከፋፈል ሀብት መሆን አለበት የምንለው። መሬት ወሳኝ ሀብት መሆኑን እናውቃለን። እኛ ኢትዮጵያውያን ከዚህ ሀብት ጋር ባለን ግንኙነት ምክንያት የዜግነት ደረጃችን በአራት ቦታ የተከፈለ ይመስለኛል። መሬቱን የሚሰጡ አሉ፣ አንደኛ ደረጃ ዜጎች። መሬቱን ከነሱ የሚቀበሉ ሁለተኛ ደረጃ ዜጎች ደግሞ አሉ። ሁሉም አይደለም መሬት የሚያገኙ ዛሬ። እነሱ ሲቀባበሉ ቁጭ ብሎ ትዕይንቱን የሚመለከት ዜጋ ደግሞ አለ፣ ሶስተኛ ደረጃ የበይ ተመልካች። አራተኛ ደግሞ መሬቱን ተነጥቆ ተወልዶ ካደገበት እትብቱ ከተቀበረበት ስፍራ እየተባረረ መሬቱ ለሌላ የሚሰጥ የዚህ ድርጊት ሰለባ የሆነ አርሶ አደር ደግሞ አለ። ስለዚህ እኛ ለዚህ ነው የምንታገለው። በተለያየ ደረጃ የከፋፈለውን ሀብት፣ የሀገራችንን ዜግነት፣ የሀገራችንን ሕዝቦች በተለያየ የዜግነት ደረጃ የፈረጀውን ይህንን ሀብት በእኩልነት የማከፋፈል፣ ለዚህ ነው እኛ ትግል የምናደርገው። በሰላማዊ መንገድ ታግለን ይህንን ስርዓት ለውጠን የመሪነት ሚና መጫወት አለብን የምንለው ለዚህ ነው። መሬትን በአግባቡ መጠቀም ሌላው ጥያቄ ነው። እያንዳንዱ መሬት፣ እያንዳንዱ ሜትር መሬት በአግባቡ ጥቅም ላይ መዋል እንዳለበት እናውቃለን። ነገር ግን ጥሩ የእርሻ ማሳዎች የነበሩት ትናንትና ዛሬ ምንድን ነው የሚመስሉት? ዛሬ ግማሹ ድንጋይ ተሸክሟል፣ ግማሹ አጥር ታጥሮበት አንድ ዘበኛ ቁጭ ብሎ መንገድ ላይ ይጠብቃል። ምናልባት ያ ዘበኛ ዘመዶቹ ወይም ቤተሰቡ የተበተነበት ያ በአንድ ጊዜ የዛ መሬት ባለቤት የነበረ ሰው ሊሆን ይችላል። በአብዛኛው ይሄ ነው የተረዳ ነው። ስለዚህ መሬት ተገቢውን አገልግሎት ከሰጠ በኋላ ደግሞ በአንዳንድ አካባቢዎች ዝም ብሎ የሚተው አለ። ለምሳሌ ማዕድን ከሚወጣባቸው አካባቢዎች ማዕድኑ ከወጣ በኋላ መሬቱ ዝም ብሎ ይተዋል። ስለዚህ ወደ ምድረ በዳነት የመለወጥ አደጋ ያጋጥመዋል። ስለዚህ ሊያገግም የሚችልበት ሁኔታ መፈጠር አለበት።
ለገደምቢ ወይም ሻኪሶ ወይንም ደግሞ አሁን ወደ ጉጂ አካባቢ ብንሄድ ያ መሬት ከጥቂት ዓመታት በኋላ ምን እንደሚሆን ልናውቅ አንችልም። ስለዚህ መሬት አገልግሎት ከሰጠ በኋላ እንደገና ደግሞ ሊያገግም የሚችልበት ሁኔታ መፈጠር አለበት። የአምራቹ ጤንነት ነው። ሌላው ደግሞ በቂ ምግብና ውሃ ያስፈልገዋል። በአብዛኛው ይሄ አልተሟላ። ለምሳሌ ውሃ ችግር ሊሆን ይችላል። ነገር ግን የሚፈሱ ውሃዎች፣ ወንዞች ራሳቸው ህይወት የሌላቸው ወንዞች ሞልቷል በሀገራችን። እዚህ ሩቅ ሳንሄድ ምንም ህይወት የሌለው ወንዝ አለ፣ በብክለት የተነሳ ማለት ነው። ያንን ደግሞ ትንሽ ሜትሮች ራቅ ብሎ የሚጠጣ ህዝብ አለ። ትንሽ ሜትሮች ራቅ ብሎ የሚጠጣ እንስሳ አለ። ያም እኮ ወገን ነው። ያም ሊያሳስበን ይገባል። ለምንድን ነው እነዚህ ቆሻሻቸውን የሚበክለውን ብካያቸውን ለመቆጣጠር የሚያስችል ሁኔታ የማይፈጥሩት? ለምንድን ነው? ከፋብሪካዎቻቸው ትርፍ እያገኙ ያሉ ግለሰቦች ለምንድን ነው ለሌላው ጤንነት፣ ለአምራቾቻችን ጤንነት፣ ለአርሶ አደሮቻችን ጤንነት የማይጨነቁት? ስለምንድን ነው? መንግስት ስለምንድን ነው ይሄንን የማይጠይቀው? ሌላው ስለ ማዳበሪያ ጉዳይ ነው። መንግስት ስለ ማዳበሪያ አያነሳም። ማዳበሪያ እዚህ ሀገር ውስጥ ሊመረት የሚችልበትን ሁኔታ ፈጽሞ ሊያመቻች እቅድ ስለመኖሩ አናውቅም። ለምንድን ነው? ከሁሉ complicated የሆነ ብዙ ገንዘብ የሚጠይቅ ሆኖ አይደለም። ነገር ግን
መድረክ ለማብራሪያ የተመደበለትን ሰዓት ጨርሷል።